ኢንተርፕራይዝ አደራጅቶ በፊትም ያው ይሄን ባይዘው በፊትም ያው ይሄን ስራ ሰራ ነበር በግሌ፣ አንድ አመት ሰርቻለሁ። ያው በራሴ ብር ተንቀሳቅሼ ማለት ነው። አሁን በዛ ብር ስላነሰኝ ያው እንደ ከላላ ቴክኒክና ሙያ ዋናው ጥቃቅንና ኢንተርፕራይዝ አደራጅቶ ድጋፍም ብር በፈንድ ብር ሰጥቶ ያው ዛሬ ዶሮ እያረባሁ ይገኛል። ዶሮ በባለፈው ጊዜ 1500 ዶሮ አስገብቼ ሽያጭም አካሂጃለሁ። አሁን ደግሞ 180 ዶሮ አለኝ። ቁንድማሪ አካባቢ ነው የሚባለው ሸዱ እና የማጠቀማቸው ወባንሶች ናቸው። የእንቁላል ዶሮ ናቸው እንጂ እነዚህ የእንቁላል ዶሮ ናቸው። በፊትም ለማህበረሰቡ በገበያ ትስስር 1500 ጫጩት አምጥቼ ለ45 ቀን ለማህበረሰቡ ሽጬ ውጤታማ ሆኛለሁ። ደግሞም አሁን የእንቁላል ዶሮ ያው 180 ዶሮ አለኝ። ያው ወባንስ ይባላሉ። ወደፊትም አሁን እንቁላል ለማህበረሰቡ እሸጣለሁ። እንደገና ደግሞ 1500 ጫጩት ደግሞ አሁን ወደፊት አዝዤ ለገበያ ትስስር ላደርስ ወደፊት ቤትም አዘጋጅቼ አሁን ያው በዝግጅት ላይ ነው ያለው። በግብርና ጽሕፈት ቤት ያው ትስስር እየተደረገልኝ ነው። ያው አዘጋጅ ብለው በእነሱ በሚሰጡን አማካኝ
የሚገኘው ከላላ ወረዳ 01 ቀበሌ ነው። ያው ወዲህ ስራ በጥቃቅን ተደራጅተን ያው ወደዚህ ስራ ብር ተበድረን 190 ሺህ ብር ተበድረን ወደ ስራ ገባን። ያው እንግዲህ ተገባን እስካሁን ድረስ ያው እየሰራን ነው። የእንቁላል ዶሮ ነው። ያው እስካሁን ድረስ እንግዲህ ስራው ተገባን 4 ወራችን ነው። እድገታቸው አሪፍ ነው፣ ጥሩ ናቸው። እንግዲህ ወደፊት እንግዲህ ያው እየሰራ ነው ማለት ነው። ከብር በተጨማሪ ያው የሙያ ድጋፍ አለ። ሙያ ያው አስተምረውናል። ሁሉ ነገር አሪፍ ነው። Shed ይሰጡናል። ያው በቂ shed ነው። ትንሽ ተፊት ቴክኒክና ሙያ ጽሕፈት ቤት ያው ተደራጅተን ነው ወደዚህ ስራ አስገቡን። በየጊዜው እየመጡ ይከታተሉናል፣ ድጋፍ ያደርጉልናል። ያለውን ነገር ይከታተሉናል። ምን ላይ እንደሆነ ቤቱም አሪፍ ቤት ነው፣ በቂ ቤት ነው።
ስሜ ሰጠው ኡመር እባላለሁ። ዳውር ሰጠውና ጓደኞቻቸው የእንስሳት ማድለብ ሽርክና ማህበር ነው ማህበራችን። ያው ብሩን ስንበደር 234 ሺህ ብር ነው የተበደርነው። 234 ሺህ ብር ተበደርን። ያው ሚያዝያ ላይ ነው ያወጣነው። የዛን ሰዓት በሬ በጣም ውድ ነው። ከውዱ አማካኝነት ግን 12 በሬ ገዛን። ግን ያው ካለው አኳያ በሮቹ በጣም ለውጥ ላይ ናቸው።
አራተኛ ወራቸውን ያው ሶስተኛው ወር ላይ ነበር ይጨርሳሉ ያሉን። አሁን አራተኛው ወራችንን ይዘናል። አሁንም መፍትሄ ይሄ እንዲፋጠን ቤቱም ደግሞ የምታዩት ይሄ እንኳን በሬ እኛ በሌላ ስርፋ ስናይ ዙሪያውን ይጠረዝለታል በቆርቆሮ ነበረ። አሁን ጉልበታችን ብቻ ነው የሚከስረው። እኛም ባለው በአካባቢያችን ብቻ ነው የሰራነው። ይሄ የምታዩት ነው። ይሄ እንዲሰራልን በአፋጣኝ እኛ ኪሳራ ላይ እንዳንወድቅ።
የኢንተርፕራይዞች አቅም ግንባታ ወይም የኢንዱስትሪ ኤክስቴንሽን ቡድን መሪ ነኝ። እነዚህ ወጣቶች አሁን የምንገኝበት ወጣቶች በ016 ቀበሌ ቆርኬ የሚባለው አካባቢ በ2011 መጨረሻ ዓመት ላይ ሚያዝያ አካባቢ አደረጃጀት ተሰርቶላቸው ወደ ስራ የገቡ ናቸው። እነዚህ እንግዲህ ከቀበሌው ካሉ ስራ ፈላጊ ወጣቶች መካከል ተመልምለው በዚህ ስራ ዘርፍ እንዲሰማሩ የተደረጉ አራት ወጣቶች ናቸው። ስራ ሲጀምሩ ያው እንደምታዋቸው አራት ማነው 12 በሬዎች ገዝተው ነው ስራ የጀመሩት። እነዚህ 12 በሬዎች መጀመሪያ ሲገዙ የከሱ ነበሩ። አሁን ደግሞ በሚታየው ሁኔታ በጥሩ ሁኔታ በዚህ 3 ወር ውስጥ ለገበያ ደርሰዋል በጥሩ ሁኔታ። ስለዚህ አዋጭ ነው ስራው የሚል እምነት አድሮባቸው ልጆቹ በጥሩ ሁኔታ እየሰሩ ነው ያሉ።